የተለያዩ folder ኦችን እንዲሁም የተለያዩ ፋይሎችን ዛሬ እንዴት በአንድሮይድ ስልካችን መደበቅ፣ ሌላ ምንም አይነት application ሳንጠቀም እንዴት መደበቅ እንችላለን፣ እንዴት hide ማድረግ እንችላለን የሚለውን process ወይም step አሳያችኋለሁ። ዛሬ ምንም አይነት application አናወርድም፣ ግን የስልካችንን file manager በመጠቀም ብቻ እንዴት አድርገን ሰው እንዳያይብን መደበቅ እንደምንችል አሳያችኋለሁኝ። Subscribe አድርጉኝ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም ቪዲዮ ከተመቻችሁ፣ ስራዬ ከተመቻችሁ like ማድረጋችሁ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። እስኪ ወደ tutorial ኡ አብረን እንሂድ። መጀመሪያ ላይ ከሁሉም ቀድመን file manager ኣችን እንገባለን። የስልካችን file manager እንገባለን። የእኔ ስልክ file manager እዚህ ጋር እንደምታዩት አለ፣ ፊት ለፊት አስቀምጨዋለሁ። ስለዚህ እሱን እከፍታለሁኝ። እሱን ከከፈትኩኝ በኋላ መደበቅ የምፈልገውን folder ወይም ፋይል ጋር እንሄዳለን። ለምሳሌ አንድ document መደበቅ ፈለግኩኝ፣ hide ማድረግ ፈለግኩኝ። ስለዚህ እዛ document ያለበትን እፈልጋለሁ። ለምሳሌ የእኔ መደበቅ የፈለግኩት እዚህ document የሚለው folder ውስጥ አለ አንድ ፋይል። እሱን ልክፈትና እሱን ስከፍት ፋይሉን አገኘዋለሁኝ። ይህን ፋይል ነው መደበቅ የፈለግኩት። ለምሳሌ ሰው እንዳያይብኝ ይህን ፋይል ነው መደበቅ የፈለግኩት። ስለዚህ ፋይሎችን ለመደበቅ ምንድን ነው የምናደርገው? ይሄንን ፋይል ለመደበቅ ጫን ብለን እንይዘውና rename የሚል ነገር ከመጣላችሁ ጫን ብላችሁ ስትይዙት እዛው ላይ rename ትሉታላችሁ። የእኔ ስልክ ግን እንደምታዩት እዚህ ከታች መጨረሻ ላይ ከታች send፣ move፣ delete እና more የሚል አለ። More የሚለውን ስነካው ምን ይለኛል? Rename ይለኛል። ይሄ rename አድርገን hide የምናደርግበት process በዚህኛው ስልክ hide ማድረግ ይቻላል ቀጥታ። ግን rename የምናደርግበት process ለሁሎችም ስልኮች ስለሚሰራ rename በማድረግ አሳያችኋለሁ ማለት ነው። Rename የምትለዋን ነገር እዚህ ጋር rename የምትለዋን ነገር እነካታለሁ። Rename የምትለዋን ነገር ስነካው እንደዚህ ይመጣልኛል። ስለዚህ ስሙን መቀየር ከፈለጋችሁ ሙሉ ለሙሉ የፋይሉን ስም መቀየር ትችላላችሁ። ካልሆነ ግን ዝም ብላችሁ መጀመሪያ ላይ cursor ኣችሁን ወደ መጀመሪያው ትወስዱና መጀመሪያ ላይ ከስሙ መጀመሪያ ላይ፣ ስም ከመጻፋችን መጀመሪያ ላይ ምን እናደርጋለን? ነጥብ እናስቀምጥበታለን። ከዛ በኋላ okay ስንለው "The file will be hidden after you change its extension" የሚለው message ይመጣልናል። Okay እንለዋለን ማለት ነው። ስለዚህ okay ካልነው በኋላ እንደምታዩት document ውስጥ empty ነው የሚለን። Document ስንከፍተው empty ይለናል፣ የለም ማለት ነው። ስለዚህ ፋይልን እንዴት hide ማድረግ እንደምንችል አየን ማለት ነው። አሁን ደግሞ እስኪ folder፣ የተለያዩ folder ኦችን እንዴት hide ማድረግ እንችላለን የሚለውን ላሳያችሁ። ለምሳሌ music የሚለውን ነገር መደበቅ ብትፈልጉ እዚህ ውስጥ አሁን ሙዚቃዎች አሉ። እነዚህ ሙዚቃዎች፣ የእነዚህን ሙዚቃ folder ሰው እንዳያገኝባችሁ ከፈለጋችሁ እና hide ማድረግ መደበቅ ከፈለጋችሁ ምንድነው የምታደርጉት? አሁንም የምትፈልጉትን folder ትፈልጉና ትመርጡና ይሄንን music የሚለውን፣ ለምሳሌ እኔ music የሚለውን ነው፣ እሱን ጫን ብዬ እይዛለሁ። እንደነገርኳችሁ more የሚለው ጋር ሄድና rename የሚለውን ነገር እነካዋለሁ። Rename እለዋለሁ። ከዛ በኋላ ፊት ለፊቱ ሄጄ ነጥብ ማድረግ ነው። ከዛ okay ስለው ቅድም ያለኝን ነገር ይለኛል። አሁንም okay እለዋለሁ ማለት ነው። ስለዚህ አሁን እስኪፈልጉ የለም፣ እንደምታዩት music የሚል ነገር የለም። አሁን ሁሉም ጠፍቷል። ስለዚህ እንደገና unhide ማድረግ እንዲያሳየን የምናደርግበት process እንዴት ነው? አሁን እስካሁን hide ማድረግ ነው፣ መደበቅ ነው ያየነው። አሁን ደግሞ እስኪ የደበቅነውን ነገር እንድናይ ከፈለግን እንዴት ነው ማድረግ የምንችለው የሚለውን ነገር ላሳያችሁ። Document የሚለው ውስጥ አንድ ፋይል እና እስኪ እዚህ ውስጥ የደበቅነውን የቅድሙን ፋይል እንዴት አድርገን ነው ማግኘት የምንችለውን ነገር ላሳያችሁ። እዚህ ጋር እንደምታዩት እዚህ ጋር መጀመሪያ ላይ ከ search ምልክቷ በታች መጀመሪያ ላይ ሶስት ነጠብጣቦች አሉ። እሷን ስንነካት sort by፣ create folder እና show hidden file የሚል አለ። Show hidden file የሚለውን ስንነካው ይመጣልናል የቅድሙ። ከዛ በኋላ የምናደርገዋለን ይሄንን መልሰን rename እናደርገዋለን። እቺን dot ቷን እናጠፋና ነጥቧን እናጠፋና okay እንለዋለን ማለት ነው። አሁን ይሄው እንደምታዩት አሳየን፣ ፋይሉን አሳየን። ከዛ ወደዚህ ስንመለስ document ውስጥ ስንገባ ይሄው እዚህ ጋር እናገኘዋለን፣ ፋይላችን አለ ማለት ነው። ከዛ አሁንም እዛው ሶስት ነጠብጣብ ውስጥ ገብተን don't show hidden file የሚለውን ስንነካው ይሄው አለ። አሁንም ብንነካውም አለ ማለት ነው። እሺ፣ folder ኡስ music የሚለውን ነገር folder ኡን ደብቀነዋል። ስለዚህ እንደገና ለመመለስ፣ እንደገና እንዲታይ ለማድረግ ምንድነው ማድረግ ያለብን? አሁንም ይችን ሶስት ነጠብጣቧን እንነካና show hidden file የሚለውን ስንነካው ይመጣልናል። .music ብሎ ይመጣልናል። ይሄው .music ብሎ ነው የመጣልን። More እንልና ምን እናደርገዋለን? Rename ብለን እችን ነጥቧን እናጠፋታለን። Okay፣ አሁን የደበቅናቸው እንዳይታዩብን መጨረሻ ላይ don't show hidden file የሚለውን እንነካዋለን ማለት ነው። ስለዚህ don't show hidden file የሚለውን ስንነካው እነዛ ነጠብጣቦች መጀመሪያ ላይ ያሉት ብዙዎቹ ይጠፉና እንደዚህ ይሆናል። Music የሚለውም ይሄው እንደምታዩት ተመልሶልናል ማለት ነው። ስለዚህ ለዛሬ በዚህ አይነት መልኩ አሳይቻችኋለሁኝ። እስከ ቪዲዮ መጨረሻ ድረስ ታግሳችሁ ስለቆያችሁ በጣም አመሰግናችኋለሁኝ። ግን subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ። ይኸው ገና እየጀመርኩኝ ነው። እስኪ ዛሬ በእናንተ አንተ አንዱ ነህ፣ አንቺ አንዷ ነሽ፣ አንድ subscriber እስኪ ትልቅ ለእኔ ትልቅ ተስፋ ነው። አሀ ዛሬ አንድ አግኝቻለሁ ብዬ በጣም ነው ደስ የሚለኝ። ስለዚህ subscribe አድርጉልኝ። አመሰግናለሁ። በቀጣይ እስከምንገናኝ ድረስ ቸር ያቆየን፣ ቸር ያሰንብተን። ቻው።